ክቡራንና ክቡራት፣ በጀት የሚተላለፍላችሁ አንድሮሜዳ ቴሌቪዥን መርሃ ግብራችን ነው። ከታዳጊ ዲሜጥሮስ ዘሪሁን ጋራ ይህን የመሰለ ቆይታ እያደረግን እንገኛለን። እንግዲህ እንደነዚህ ያሉ ህጻናት ደጋግመን እንደምንናገረው ሊበረታቱ ይገባቸዋል። በተለይ ሀገራችን ኢትዮጵያ ለእነዚህ ህጻናት በእውነት ብዙ ተቋሞች ልትገነባ እንደሚገባ እናምናለን። በተለያዩ ዓለማት ላይ gifted እና talented ተብለው ተከፍለው በእውነት የተለያዩ በየስቴቶቹ ትምህርት ቤቶች አሉ። እነዚህ ተማሪዎች፣ እነዚህ ህጻናት ግን የሚቆዩበት፣ የሚመራመሩበት፣ የሚፈላሰፉበት የራሳቸው የሆነ ተቋምና ነፃ ከባቢ አየር ያስፈልጋቸዋል። በሀገራችን ግን አንድ ተቋም ያለ አይመስለኝም። ካለ ለማስተናገድ ዝግጁ ነን። ክቡራንና ክቡራት፣ ይህ በጀት የሚተላለፍላቸው አንድሮሜዳ የቴሌቪዥን መርሃ ግብር ነው። ከህፃን ዲሜጥሮስ ጋር የምናደርገው ቆይታ እጅግ ደስ የሚያሰኝ ነው። በተለይ ደግሞ ዲሜጥሮስ ስለ ኒኩለር ማጥናት እንደምትወድ ነግረኸኝ ነበረ ባለፈው ስለምንገናኝ። Nuclear scientist ለመሆን ትፈልጋለህ?
አዎ፣ አሁን በብዛት ልጆች የሚመኙት ያው ምኞታቸውን መከልከል ሳይሆን በተቻላቸው አቅም ኢትዮጵያ ውስጥ የሌለ ነገር ቢመኙ ለኢትዮጵያ የሚጠቅማታል ብዬ አስባለሁ። አንደኛ ኢትዮጵያ ውስጥ የሌለው ነገር ኒኩለር የሚባለው ነገር ነው። ያው ለቦምብ ሳይሆን nuclear energy ከስሙ ራሱ ስንነሳ ኃይለኛ የሆነ energy ወይም ከ water ና ከ wind፣ እነዚህ chemical energy የምንላቸው ከነሱ የበለጠ በጣም ብዙ ሰዎችን በአንድ ሀገር በጣም ብዙ ሰዎችን የማስተናገድ አቅም ያለው የ energy አይነት ኢትዮጵያ ውስጥ የለም።
ስለዚህ ዩራኒየምንም ማበልጸግ ያስፈልገናል እያልክ ነው?
አዎ፣ ዩራኒየምና በዋነኝነት ዩራኒየም ነው። ዩራኒየምና ሌሎች element ኦችን።
እስቲ ስለ ኒኩለር የተወሰነ ነገር ማለት ከቻልክ እስቲ።
እሺ፣ ኒኩለር ስንል ከስሙ ራሱ ስንነሳ nuclei nucleus ወይም የአተም፣ አተም ስንል element ን ስንቆራርጠው ወይም አተም ይሰጣል። አተሙ ደግሞ ራሱ ሲከፋፈል subatomic particle ኦች ይሰራል። አተም በዋነኝነት የሚጠቅመው የ building block of an element የምንለው ወይም አሁን ለምሳሌ ብረትን ብንወስድ፣ ጨውን ብንወስድ በአይን የማይታዩ ጥቃቅን ስለሆኑ ብረት ላይ አሁን ለምሳሌ በጣም ብዙ የሚሆኑ የአተሞች ክምችት አለ። በዋነኝነት ኒኩለር አተሞች ላይ ሳይሆን ከአተም እና ከ sub atom ያነሰ quark የሚባል substance ላይ ነው በብዛት፣ quark የሚባል particle ላይ ነው በብዛት የሚፈጠረው። ኒኩለር በኃይለኛ የሆነ የ energy አካል ሲሆን በሁለት እንከፍለዋለን። Weak nuclear energy እና strong nuclear energy። Weak nuclear energy የምንለው ያን ያህል አቅም የሌለው ግን ያው ማስተናገድ የሚችል energy ያለው ነው። Strong nuclear energy የምንለው ግን እነዚህ ያው nuclear bomb፣ atom bomb የምንላቸው እነሱ የሚሰሩበትና በአንድ ጊዜ እስከ ሁለት country ድረስ የሚያስተዳድር አቅም ያለው የ energy አይነት ነው። የመጀመሪያ weak nuclear energy በ sub atom particle ላይ ወይም ፕሮቶን፣ ኒውትሮን፣ ኤሌክትሮን የምንላቸው እነዚህ ሶስቱ ናቸው። ፕሮቶንና ኒውትሮን በኒውክለስ ውስጥ ያሉ ናቸው። ኤሌክትሮን ደግሞ ከኒውክለሱ ወጥቶ የራሱን orbit ወይም shell ሰርቶ ይዞራል። በዋነኝነት weak nuclear force የሚያተኩረው ፕሮቶንና ኤሌክትሮን ላይ ነው። ፕሮቶን ከኒውክለስ ውስጥ እያለ ኤሌክትሮኑን ሲስበው ወይም ኤሌክትሮኑ ከ shell ውጭ እያለ ፕሮቶኑን ከኒውክለሱ አውጥቶ ሊስበው ሲል በዛ መካከል ሁለት force ኦች ይፈጠራሉ ወይም ሁለት ጉልበቶች ይፈጠራሉ። Centripetal እና centrifugal force እንላቸዋለን። Centripetal force የምንለው ፕሮቶኑ ከውጭ ያለውን ሲስብ ወይም ኤሌክትሮኖቹን ሲስብ፣ centrifugal የምንለው ደግሞ ፕሮቶኑ ከውጭ ሲሳብ ወይም ኤሌክትሮኑ ፕሮቶኑን ሲስበው በዛን ጊዜ weak nuclear energy ይፈጠራል። ከሁለቱ ወይም ከ centripetal እና ከ centrifugal force ኡ አንዱ ተሳክቶለት ሁለቱ ሲጋጩ ኤሌክትሮን negative ነው፣ negative charge ያለው ነው። ፕሮቶን positive charge ያለው ነው። ሁለቱ ሲጋጩ ሁለት ነገር ይፈጠራል። አንደኛው nuclear energy ነው። ሁለተኛው light ይፈጠራል ወይም ብርሃን የምንለው ነው። በብርሃን ውስጥ meson የሚባል particle ኦች አሉ። ወይም ከ sub atom፣ ከ quark፣ ከ micro quark ያነሱ meson የሚባል particle ኦች አሉ። Meson particle ኦች ከ light ውስጥ የ light building block of light የምንላቸው photon እና quanta የሚባለው አሉ። Quanta quantum physicist የሚለው ነው። Photon ደግሞ photon of light፣ quanta ደግሞ discrete of light የምንለው ነው።
በዛን ጊዜ ፍጭቱ fusion ኑ ምን weak nuclear force fission አያካሂድም ወይም fission ማለት መሰበርን ወይም መቆረጥን ምን ያን ያህል አያካሂድም። ፊውዝ ነው የሚያካሂደው ወይም መዋሃድን ነው። ሲዋሃዱ nuclear energy ይፈጠራል። ይሄ weak nuclear energy ያን ያህል አቅም የለውም ወይም ከስሙ ራሱ እንደምንረዳው weak nuclear energy ነው። Strong nuclear energy የምንለው ደግሞ atom bomb፣ እነዚህ ኒውክለር ቦምቦች የሚሰሩበት በ strong nuclear energy system ነው። Strong nuclear energy ኤሌክትሮንን አያካትትም ወይም negative charge ያላቸውን አያካትትም። ኒውትሮንና ፕሮቶን እዛው ኒውክለስ ውስጥ ሲኖር nuclear bomb ወይም ኒውክለስ ውስጥ ስለሚከሰት የ nucleus energy ብለውታል፣ nuclear energy ብለውታል። ኒውትሮንና ፕሮቶን አለ ብለናል። ፕሮቶን positive charge አለው። ኒውትሮን ደግሞ ምንም charge የለውም፣ zero charge ነው። ግን ፕሮቶንና ኒውትሮን የጋራ መስተጋብር ሲያደርጉ strong nuclear force ይፈጠራል። Weak nuclear force ቅድም እንዳልኩት ፕሮቶንና ኤሌክትሮን ላይ ነው የሚያተኩረው። ኒውትሮን እዚህ ላይ ምንም ለውጥ አያመጣም ወይም ምንም ነገር የሚሰራው። Strong nuclear force ላይ ግን ኒውትሮኑና ፕሮቶኑ ተከፋፍለው ወደ quark ይቀየራሉ ወይም ወደ ከ subatomic particle ኦች ያነሱ ወደ quark ይቀየራሉ። ወደ quark የሚቀየሩበት በ radiation ነው ወይም በጨረር አማካኝነት ይሰበሩና ይቀየራሉ። Special የሆነ radiation ነው፣ በብዛት አይገኝም። ፕላዝማ የሚባል radiation ነው። Radium የሚባል element ላይ ነው በብዛት የምናገኘው። እነዛ ከተከፋፈሉ በኋላ ፕላዝማው ፕሮቶንና ኒውትሮኑን ሲመታቸው ወደ quark ይቀየራሉ። ወደ quark particle ኦች ከ subatomic particle ኦች ያነሱ ማለት ነው። እነዛ ከ quark particle ኦች ፕሮቶኑ ወደ ፖዚትሮን ይቀየራሉ። ፕሮቶኖቹ ወደ ፖዚትሮን ይቀየራሉ። ኒውትሮኖቹ ደግሞ ወደ ኒውትሮኖ የምንላቸው ይቀየሩና ሁለቱ ይሄ አሁን ሲሰበሩ fission የምንለው ወይም መሰበር መሰንጠቅን ሲያሳየን ይሄ fission እንላለን። ከዛ እነዚህ quark particle ኦች fuse ሲያደርጉ strong nuclear energy እና light ይፈጠራል። Light ኡ ውስጥ photon እና quanta አሉ። ይሄ fission እና fusion የምንለውን የምንላይ fusion ከስሙ ስንረዳው መስተጋብር ወይም መዋሃድ ማለት ነው። Fission ማለት ደግሞ የእሱ ተቃራኒ መለያየት ወይም መሰበር ማለት ነው። Nuclear fission ከተባለ ኒውክለሱ ሲሰበር ማለት ነው። Nuclear fuse ሲሆን ደግሞ ውስጡ ያሉት particle ኦች fuse ሲያደርጉ nuclear fusion እንለዋለን። ኒውክለር አሁን ለምሳሌ ኒውክለር በብዛት የሚያያዘው ከ E is equals to mc square ጋር ነው። E energy direct proportion to mass c square የምንለው ነው። Mass እና energy፣ mass energy መሆን ይችላል፣ energy ደግሞ mass መሆን ይችላል የሚለውን ተነስተን አሁን አንድ ምሳሌ ይሰጣለሁ። ፊውዝ የምንለው መዋሃድ የምንለው ሃይድሮጅን የሚባለው element ስንወስደው የመጀመሪያው የ periodic table element ሃይድሮጅን ነው። እሱ radioactive decay ሲያስተናግድ ወይም radioactive decay የምንለው አንድ element ኃይሉን ሲያጣ ወይም እድሜው ሲያልቅ radioactive decay እንለዋለን። ወይም decay ማለት መበስበስ መጥፋት ማለት ነው።
እንግዲህ ከኒውክለር ጋር ተያይዞ ደግሞ E is equal to mc squared የሚል ቀመር አለ። በተለይ በአልበርት አንስታይን የተሰራ፣ በእርግጥ ከሱ በፊትም ተሰርቶ ነበረ። እሱ ደግሞ አንድ ላይ አድርጎ ይህንን ነገር ለዓለም አስተዋውቋል። እና እስቲ ከዚህ ጋር ተያይዞ ስለዚህ እስቲ ቀመር የተወሰነ ነገር ለተመልካቾቻችን ብትላቸው። በተለይ ባለፈው ታዳጊ ዳግማዊ ጥሩ አድርጎ አቅርቦት ነበረ። አንተ ደግሞ በጣም በኒውክለር ኃይል ላይ ብዙ መስራት ስለምትፈልግ ደግሞ በኒውክለር ላይ የሆነ ጽሁፍ እንደጻፍክ አይቻለሁ። ኒውክለሶቹን ሁሉ ሰርተሃል፣ አተሞቹን እና ሃይድሮጅንን አይቻቸዋለሁ የሰራሃቸውን ጽሁፎች ላይ። እስቲ ስለ እዚህ አያይዘ ደግሞ የተወሰነ ነገር ለተመልካቾቻችን በላቸው።
ባለፈው የአንድሮሜዳ ያያችሁ ከሆነ ዳግሜ በደንብ አብራርቶታል። እኔ ደግሞ አሁን ማሳያችሁ እንዴት አሰራሩን ነው። በመጀመሪያ ኒኩለሩ ቅድም እንዳልነው ከዩራኒየም የሚባል element ማበልጸጊያ ከሱ ዩራኒየምን ወስደን ከዛ በኋላ ነው ዩራኒየም ላይ ነው ስራው የሚደረገው። በመጀመሪያ ዩራኒየም ውስጥ heavy nuclei ወይም heavy nucleus ወይም ከባድ የሆነ ኒኩለስ ነው የሚፈልገው ለ nuclear fusion ማለት ነው። Fusion ኑ እንዲፈጠር የሚረዱን element ኦች ሌላኛው ፖሎኒየም እና ራዲየም ናቸው። ፖሎኒየም እና ራዲየም የሚጠቅሙ ራዲየም high የሆነ የፕላዝማ ጨረር አለው፣ radiation አለው። ፖሎኒየም ደግሞ ከፈነዳ በኋላ የ light የመፍጠር ባህሪ ያለው። ቅድም እንዳልነው ሁለቱ particle ኦች fuse ሲያደርጉ light ይፈጠራል። ለ particle ኦቹ ደግሞ እንዲሰበር የሚያደርጋቸው ፕላዝማ ነው ብለናል። ፕላዝማ high amount ያለው ራዲየም የሚባል element ላይ ነው። Light ደግሞ high amount ያለው ፖሎኒየም የሚባል ላይ ነው። Nucleus ለፕሮቶን እና ኒውትሮን ደግሞ high amount ያለው ዩራኒየም ላይ ነው። ስለዚህ እነዚህ ሶስቱ element ኦች አንዱ ያለ አንዱ አይሰራም፣ አንዱም ያለ አንዱ አይሰራም። ዩራኒየሙን የ heavy nuclei ዩን በራዲየም ጨረር ከሰበሩት በኋላ ወይም ፕሮቶኑን ወደ ፖዚትሮን ኒውትሮኑን ወደ ኒውትሮኑ ከቀየሩት በኋላ ሁለቱም ፊውዝ ሲያደርጓቸው በመሀል ፖሎኒየም ይለቁበታል። Light ሆነም ቀረ light ይፈጠራል። ያ light ግን እንዲበዛ ለማድረግ እንዲበዛ ወይም amount ኡ እንዲጨምር ለማድረግ ፖሎኒየምን ሲለቁበት light ኡ ይጨምርና ፊውዙም በጣም ትልቅ ይሆናል። በዛን ጊዜ release ሲደረግ ወይም ልክ ፖሎኒየሙ ነው release ሲደረግ ፈነዳ የምንለው ወይም ራዲየሙ ከተሰበረ በኋላ ልክ መሬት ላይ ሲወድቅ ጭስ ሲወጣ light ኡ የ light ኡ particle ኦች photon ና quanta የምንላቸው ወደዚህ ወደዛ ወደዚህ ወደዛ እያሉ እየተራራቁ ሲሄዱ ጭስ ይፈጠራል። ፈነዳ የምንለው ቅድም እንዳልኩ ፖሎኒየሙ ልክ ሲለቁበት ሲፈነዳ በዛን ጊዜ nuclear bomb የምንለው ወይም atomic bomb የምንለው በዛን ጊዜ ይፈጠራል። ሌላኛው ደግሞ E is equals to mc square የሚያያይዘው ቅድም እንዳልነው mass ከ energy ጋር relation አለ ወይም energy mass መሆን ይችላል፣ mass energy መሆን ይችላል። ዳግማዊ ተናግሮታል፣ በደንብ አብራርቶታል። Mass ስንል heavy nuclei ቅድም ተናግሬያለሁ። የዩራኒየም ትልቁ nuclei ዩ ትልቅ ኒኩለስ አለው። ያ ትልቅ ኒኩለሱ ደግሞ mass ኡ እንዲተልቅ ያደርገዋል። Mass ኡ በተለቀ ቁጥር ደግሞ direct proportion ካለን ይሄኛውም ይጨምራል፣ ያኛውም ይጨምራል። ዩራኒየሙ mass ኡ በጨመረ ቁጥር የ nuclear energy ውም እየጨመረ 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 ይሄዳል። ለዛ ነው E is equals to mc square ወይም ዩራኒየም ከ energy ጋር relation አለው። በመሀል ደግሞ c square የምትለዋ light ማለት ነው። ቅድም እንዳልኩት ፈነዳ የሚባለው ፖሎኒየሙን ሲለቁበት ነው። Light ኡ ሲወጣ በአንዱ photon square ይሆናል ወይም ከራሱ ጋር ይጋጫል። ሲጋጭ square ይሆናል። በዛ ጊዜ E is equals to mc square ይመጣል።
እንግዲህ ከኒኩለር ጋር ተያይዞ ለኢትዮጵያ መስራት የምትፈልገው ነገር አለ ወደፊት?
አዎ። አዎ።
ምን እስቲ ንገረን።
አዎ፣ አሁን የኒውክለር ፕሮጀክት እየተጀመረ ነው። ኢትዮ ቢዝነስ ላይ ተናግሯል። ግን የኒውክለር ፕሮጀክቱ በጣም ይሄ cost ያወጣል ወይም ኢትዮጵያ የምትችለው ያን ያህል ብር አይደለም። ግን በጀት ተመድቦለት ቢሰራ ለኢትዮጵያም ቢያንስ electrical energy እንተውና nuclear energy ለመጠቀም ወይም nuclear energy ወደ ክፉ ነገር ሳይሆን ወደ ጥሩ ነገር ቀይረን ነው ሁለት country የሚያስተዳድር ነው ወይም ሁለት ሀገራቶች በአንድ ያስተዳድራል። ለአንድ ሀገር ደግሞ በጣም ትንሽ ነው ይሄ የኒውክለር ቢኖር ወደፊት ኒውክለር ለመስራት አቅዳለሁ።
ስለዚህ የኒኩለር ሳይንቲስት ለመሆን ነው ሀሳብ ማለት ነው ከትምህርትን ስጨርስ።
አዎ።
እንግዲህ ዲሜጥሮስ ስለ black hole እስቲ ብዙ ጊዜ አቅርበናል። ስለ black hole በተለይ ደግሞ ልጆች ታዳጊዎች ስለ black hole በጣም ይጓጓሉ ለማወቅ። ዳግምም አቅርቧል፣ ሮቤልም አቅርቧል። አንተም ደግሞ እስቲ ስለ black hole የተወሰነ ነገር ብትለን።
Black hole ብዙ ተነግሯል። እኔ ግን black hole እንዴት እንደሚሰፋ ወይም እንዴት እንደሚለጠጥ እናገራለሁ። በመጀመሪያ black hole የምንለው ጥቁር ጉድጓድ ማለት ነው፣ ወይም በርባሮስ የምንለው ነው በአማርኛው። Black hole ስለ black hole ብዙ ተነግሯል። ግን black hole በ universe ውስጥ በጣም ኃይለኛ gravity ወይም የስበት ኃይል አለበት የሚባለው ቦታ black hole ነው። Black hole በብዛት የሚፈነዳው ወይም black hole የሚጠፋው በብዛት ብርሃን ሲሰበስብ ነው። ወይም በብርሃን ውስጥ ያለው ወይም በ light ውስጥ ያለው የ photon ና የ quanta መጠንን መቻል አለመቻል ወይም መቻል ሳያቅተው ድረስ ሲፈነዳ በዛን ጊዜ Black hole ህይወቱ ያልቃል። ግን የሚለጠጠው አንድ የሚለጠጥበት መንገድ ሌላኛው ቅድም እንዳልኩት ብርሃን ሲስብ፣ ቅድም የሚፈነዳው ከመጠን በላይ ብርሃን ሲስብ ነው። አሁን ደግሞ የሚለጠጠው መካከለኛ የሆነ ብርሃን ሲስብ፣ photon ና quanta ው በ gravity ምክንያት ፊውዝ ያደርጋሉ ወይም react ያደርጋሉ። React ሲያደርጉ አንድ ኳስን ከሌላ ኳስ ጋር ስናደርገው ትልቅ ይሆናል። እንደዛ እየሆነ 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 black hole ኡ በውስጡ ያለውን particle ኦች በ matter ውስጥ ያሉ particle ኦችን እንዲሰፉ ያደርጋቸዋል። Matter ኡ ሲሰፋ black hole ኡ አብሮ እየተለጠጠ እየተለጠጠ ይሄድና አንድ ፕላኔት ራሱ የመዋጥ አቅም ድረስ ይደርሳል። በሌላኛው ስለ black hole የሚናገረው black hole ና white hole ናቸው። Black hole ና white hole የሚገናኙት wormhole የሚባል tunnel አለ ወይም መንገድ አለ። Black hole ውስጥ black hole በሁለት መንገድ ያያይዙታል ሳይንቲስቶች። የመጀመሪያው ኃይለኛ gravity ያለበት ቦታ ነው። ሌላኛው ደግሞ ለ time travel ወይም ሰዓትን ለመቆጣጠር black hole ይጠቅማል ይላሉ። ብዙ ሰዓትን ለመቆጣጠር ብዙ ነገሮች ተደርገዋል። Black hole ግን በዋነኝነት ወደ opposite universe ወይም አንድን ጋ አሁን ለምሳሌ በጣም distance galaxy የምንላቸው 13 ቢሊዮን የብርሃን ዓመት ርቀት ላይ ያሉን በ black hole አልፈን በ white hole ወጥተን በዛን ጊዜ ለመድረስ ይረዳል። ግን black hole ውስጥ ያለው gravity እንግዲህ ፕላኔት ይደረምሳል ከተባለ spaceship ከገባ ያው ይጠፋል ወይም አይቆይም። ግን ያ ይሄ ሳይንቲስቶች safe ያልሆነ way ነው የሚሉት ወይም አይጠቀሙበትም ያን ያህል። ሌላኛው way ደግሞ ወደ time travel የሚለው በአልበርት አንስታይን ነው። ብዙ ቀመሮች አሉት አልበርት አንስታይን። ሌላኛው የአልበርት አንስታይን space ላይ time የለም ነው የሚለው። ወይም አሁን ለምሳሌ ሁለት መንታ ወንድሞችን አንዱ 40 ዓመት፣ ሁለቱም 40 ዓመት ሆኗቸው አንደኛውን እዚህ አስቀምጠነው ሌላኛውን space ብንወስደው እዚህ earth ላይ ያለው 80 ዓመት ሞልቶት space ላይ ያለው ግን 40 ዓመት ሆኖ እዚሁ ይገናኛሉ ማለት ነው።
እዚህ ያለው ያረጃል፣ እዚህ ያለው ገና ወጣት ነው ማለት ነው።
Time የለም ነው የሚለው space ላይ። ወይም አሁን ለምሳሌ ከዚህ ወደ አንድሮሜዳ ጋላክሲ ስንመለከት 27,000 የብርሃን ዓመት ነው የሚፈጅባት የአንድሮሜዳ ጋላክሲ እኛ ጋር ለመድረስ ብርሃኑን ለመልቀቅ። እስካሁን ብርሃኑ እየተጓዘ ነው ማለት ነው የአንድሮሜዳ። ግን አሁን ቴሌስኮፕ ላይ ፎቶ የሚያነሱት አንድሮሜዳ ከ27,000 ዓመት በፊት ያለውን እንትን structure ኡን ነው የሚያሳየው። ከ27,000 ዓመት በኋላ ያለውን አያሳይም። ስለዚህ ብርሃን ዓመት ካለን ወደ አንድሮሜዳ ጋላክሲ አንድ ሰው በ space shuttle ለመሄድ 27,000 ዓመት ይፈጅበታል ማለት ነው። ግን ሂዶ ደርሶ እዛ ከአንድሮሜዳ ጋላክሲ አይሆንም። ይሄ ግን ከአንድሮሜዳ ጋላክሲ ወደ መሬት ቢመለከት መሬትን ከ27,000 ዓመት በፊት ነው የሚያገኛት። ሌላኛው ደግሞ ከ black hole ጋር በብዛት የሚያያዘው white hole ነው የምንለው ነው። አሁን ያለንበትን universe ወደ opposite universe ይለውጠዋል። ወይም ሁሉን ነገር በ white hole ስናልፍ opposite ነው የምናገኘው። Wormhole ቅድም እንዳልኩት የሚሰራው መጀመሪያ white hole ነው የሚፈጠረው። ከዛ በኋላ wormhole ይፈጠርና black hole ይፈጠራል። በ wormhole በብዛት የሚፈጠረው በ matter ክምችት ነው። Matter ኡ እዛው በ universe ውስጥ ትልቅ gravity ያለው black hole ነው ከተባለ matter ኡ እዛው ሲከማች wormhole ይሰራል።